الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ካሳለፍነው ሐዲስ በመነሳት ሐዲስ አቡ ዘር ላይ أمر بالمعروف صدقة ونهي عن المنكر صدقة። ማዕሩፍ የሆነ ነገር አለ። አዲላዎች ብዙ ናቸው፣ ጠቅሰን አንጨርሳቸውም። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر الآية ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። ብዙ አዲላዎች አሉ። ይህ ኡማ የነቢዩን ዓለይሂ ሰላቱ ወሰላም ኡማ አላህ ያስበለጠበት አንዱ ይሄ ነው። ይህም ሰደቃ ነው። ነገር ግን ሰዎች ጉጉት ይኖራቸዋል። ከፊል ሳሊሖች ለራሳቸው የሚወዱትን ለሌላው ከመውደድ በመልካም ማዘዝ ይፈልጋሉ። ወደ ኸይር ነገር መጣራት ይወዳሉ። እንደዛውም መጥፎ ከሆነ ነገር ሰዎች መከልከል ይፈልጋሉ። ግን አይወፈቁም። በኸይር እናዛለን ይሉና ጭራሽ ሰዎችን إن منكم منفرين የሚያባሩ ብዙ ሰዎች አሉ። ከመጥፎ መንከለከላለን إنكار المنكر በሚለው ሰዎችን የበለጠ ሙንከር ላይ የሚከቱ ሰዎች አሉ ባለማወቅ። وقد قيل رام نفعا فضر من غير قصد ومن البر ما يكون عقوقا። አንዳንዴ መጥቀም ፈልጎ የሚጎዳ ሰው አለ። እንዲህ አይነት ሰዎች አሉ። ከነዛ ላለመሆን ከኢብሊስ ተልቢስ بارك الله فيكم ራስን ለመታደን እነዚህን ሸርጦች አይኖች መካከል ላይ አድርገው። አንተ ለ أمر بالمعروف ለ نهي عن المنكر አላህ ሒርስ ከሰጠህ ለዚህ ዒባዳ የጀገንክ ሰው ከሆንክ ቅሮት የለውም። ይሄንን ሽሩጥ አሟላ። ካላሟላ ኢስላህ አደርጋለሁ ትላለህ፣ لكنك تفسد ታበላሻለህ። ቅሮት የለውም፣ አትጠራጠሩ። ወደ ኸይር እጣራለሁ ብሎ ከመጥፎ ነገር እከለክላለሁ ብሎ አንድ ሰው እነዚህን ሸርጥ ሳያሟላ ሳያውቅ ከሆነ የበለጠ ያበላሻል ነው። ያ እንዳይሆን እነዚህን ሸርጦች ማወቅ ግድና ግድ ነው። الأول የመጀመሪያው ሸርጥ በመልካም ነገር ለማዘዝ ከመጥፎ ነገር ለመከልከል ያ መልካም ነገር የሚያዘው መጥፎ ነገር የሚከለክለው ስለሚያዘውና ቢያንስ ስለሚከለክለው ነጥብ ማወቅ አለበት። ቢቻል ስለ ሸሪዓ ጠንቅቆ የሚያውቅ ሰው መሆኑ ኸይር ነው። ምክንያቱም መስላሐ መፍሰዳ ይመዝናል። የት ቦታ ላይ ነው ይህንን ነገር ማስተላለፍ ያለብኝ? ይህን ሙንከር መቼ ነው ኢንካር ማድረግ ያለብኝ? ዛሬ ሰዎች ያሉበት ቁመና ይችሉታል ወይስ ይሸሻሉ ሚለውን ይመዝናል። ይሄ ጥሩ ነው። ስለ ሸሪዓ ማወቁ መሳሊሕ መፋሲድ የሚባለው ነገር ለይቶ ማወቁ ይሄ ዳዒ ለሆነ ሰው ግድና ግድ ነው። ነገር ግን አንድ ነጥብ ነው አንድ ሰው ማዘዝ የሚፈልገው መከልከል የሚፈልገውም አንድ ነጥብ ነው። ያ ከሆነ ስለዛ ነጥብ በአንደኛ ደረጃ ማወቅ አለበት። ቢማዕና ያ ነገር ማዕሩፍ ነው ወይስ ሙንከር ነው መለየት መቻል አለበት። ማዕሩፍ ነው በምንድን ነው የሚመዝነው? በአቅሉ አይደለም፣ ሸርዓ በሸሪዓ። አንተ የሆነ ነገር እኮ ደስ ይልሃል ትወደዋለህ። ላኪን በሸሪዓ ግን ሁክምን አታውቀውም ስላደግክበት ብቻ ስለምትወደው ብቻ። ሸሪዓ ላይ ግን ሲመጣ ይህን ያህል ዒልም ሲጠየቁ ጭራሽ ሙንከር ሊሆን ይችላል። ስለዚህ ጣፍጠኸው ስለቀመሰህ ላንተ ማዕሩፍ ሊሆን አይችልም። በተቃራኒ የሆነ ነገር ያኒ ባረከላሁ ፊክ ስትቀምሰው መረረ፣ ያ ነገር ስለመረረ ሐራም ሊሆን አይችልም። ይሄ ስሜት በጣም ስላለ ነው። ከብዙ ሰው ኢሕሳስ አድርገነዋል። ከብዙ አህለ ሱነት ወልጀማዓ ብዙን ነገር ኢንካር ያደርጋሉ። ያ ሱብሃንአላህ ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። የዑለማዎች ግን ፈትዋ ጋር ግን አምጥተህ ስታቀርበው ሼክ ኢብን ዑሰይሚን፣ ሼክ ዓብዱልዓዚዝ ኢብን ባዝ፣ ኢማሙ አልአልባኒ፣ ሼክ ሙቅቢል وسابقهم ولاحقهم ከነሱ ፊት ያሉትም ኋላ ያሉትም ግን እዚህ ነጥብ ላይ ምን ይላሉ ስትል የኔ ቢጤው የሚናገረውና የሚመለከተው ከነዛ ዑለማዎች ጋር ጭራሽ አይገናኝም። ጭራሽ የሚወዳደር ነገር አይደለም። ስለዚህ አንድ ሰው ማዕሩፍ ነው ሙንከር ነው የሚለውን በደሊል መያዝ አለበት። አሁን حدثني شيخي እንዳትል ኢንካር ስታደርግ ይህ ነገር ሙንከር ነው አላህን ፈራ አልከው ሰውየው ማሻአላህ የተወፈቀ ሆነና አግባብ ያለውን ጥያቄ ጠየቀ። ما الدليل መረጃ ንገረኝ ሙንከር ለመሆኑ ይልሃል። ደሊል የሚታወቀው ቁርአን ሐዲስ ነው። የዛን አይ የኔ ሼኼ የኔ ኡስታዜ አይቻልም ብሏል ብትል ነገሩ ራሱ ሙንከር ቢሆንም ያንተም ንግግር ሙንከር ነው በሸሪዓ ሚዛን። ምክንያቱም ሼኽህ ደሊል አይደለም፣ ተቅሊድ ላይ ገብተሃል። ከዚህ መውጣት አለብህ። ሙቀሊድ ነህ። ሌላም ቦታ ላይ ቆመ ዳዕዋ ብታደርግ ሼኻችን ይህንን ነገር ሐራም ነው ብሏል፣ እንደዛ ነው እንደሚባለው። قال الله قال رسول الله ከዚህ አያ ከዚህ ሐዲስ ተነስተው ዑለማዎች አሉ ነው እንጂ የሚባለው። ይህ ከሆነማ እሱም ያመጣላ የኛም ደግሞ ሼኽ ይህንን ብለዋል ፈቅደውልኛል ይልሃል። እኩል ሆናችሁ ማለት ነው። ጠይብ የመለያ እንትን ሊመጣ ነው። ከዛ በኋላ ላ ሀት ደሊል አንድ ሰው ይሄን ነገር ኢንካር ሲያደርግ ደሊል ሊኖረው ግድ ቢያንስ እንኳን ደሊሉ እዚህ ቦታ ነው፣ የቁርአኑን ምዕራፍ የት አያ እንደሆነ ሐዲሱን አያውቀውም፣ ችግር የለውም። ግን ቁርአን አያ እንዳለ ያውቃል። ያ ከሆነ ቁርአን ላይ አለ፣ እኔ የመሐፈዝ አቅሜ ደካማ ነው፣ ያው ማዕናውን ይሄን ይመስላል፣ ከፈለክ የተሻለ ሰው አለ እንጠይቅ። ትህትናም እኮ ያስፈልጋል። በኃይልም ብቻ አይደለም፣ አንተ ገይራ ስላለህ ብቻ አይደለም። ሙንከር ነው፣ አው ሐዲስ አለ፣ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል እኮ የሐዲሱ ማዕና ይሄ ነው፣ እኔ ግን ሐዲሱን መሐፈዝ አልችልም፣ አቅሜ አይደለም፣ እኔ በዚህ መልኩ ታስቀምጣለህ። እርግጠኛ ከሆንክ ሐዲስ እንዳለ አንተ ግድ አይደለም ቡኻሪ ላይ መሆኑ ሙስሊም ላይ መሆኑ ማወቅህ ያ ግድ አይደለም፣ ዚያዳ ነው፣ ቢኖር ኸይር ነው። ذلك فضل الله يؤتيه من يشاء። የለም መረጃ እንዳለው እርግጠኛ ከሆንክ ችግር የለም። ያንተ አለመሐፈዝ ለሰውየው ሐላል አያደርግለትም፣ ሸሪዓውን አይቀይረውም። ግን ደሊል እንዳለው ቢያንስ እርግጠኛ ሁን። ግን ደሊሉን መጥቀስ አትችልም። እነዛ ሰዎች ሙፍሲዶች ከሆኑም እኮ ደሊል መጥቀስ አልቻለም ብለው ሊያላግጡ ይችላል። ግን ደሊል ካለ አብሽር፣ አንደኛውን ሸርጥ አሟልተሃል። ስለዚህ ይሄ ኑር ነው። መቼም ወላሂ አልቀበልም፣ እኔ አበደን አላስተናግድም። ንገሩ፣ የየትኛውም አስተማሪ ይሄን ሙንከር ነው አይቻልም ብሏል የሚለው አማርኛ ይሄን እናንተ ራሱ ማስወገድ አለባችሁ። ይሄ መንሃጁ ሰለፍ አይደለም። ዑለማዎች በዚህ ተርቢያ አያደርጉም አበደን። እንደውም ይሄንን ነገር ረግጠው የሚዋጉት ነገር ነው። ኢዘን የተከበራችሁ ወንድሞቼ ሲየማ አህሊ ሱነቲ ወልጀማዓ ኢንካር ስታደርጉ አንድን ነገር ወይም ሙንከር ነው ብለህ ለማመን መረጃ ይኖረህ፣ ማዕሩፍ ነው ለማለት መረጃ ይኖረህ፣ ሐላል ነው ሐራም ነው የደሊል ሰው ሆነ ደሊል አልባ ሆነ አንድ እርምጃ እንዳትራመድ። እራመዳለሁ ካል ከራስህ ጋር ነው የምትጣለው፣ ኸጣ ነው የምታመጣው ነገርም የባሰ ነው። ስለዚህ አንድ ሰው ከመናገሩ በፊት العلم قبل القول والعمل፣ እውቀት እኮ ከመናገርና ከስራ በፊት ተብሏል፣ ግድ ነው። ኢዘን ፈላ ተሉመነ ኢላ ነፍሰክ፣ ራስን እንጂ ሌላውንም አካል መውቀስ የለብህም። ተከለከልኩኝ እንዲህ ተባልኩኝ ሳይሆን አይዋ አግባብ ነው። ለምንድን ነው የምናገረው? ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። የአላህ ሸሪዓ እኮ ነው። ዝም ብለህ ተነስተህ ለእኔ አልተመቸኝም ይህ ነገር ሙንከር ነው ማለት አትችልም። ለምሳሌ አሁን አልባሳት ከስር ኢዛር ይለብሳል እንበል አንድ ሰው፣ ከላይ ደግሞ የሆነ ልብስ ለበሰ። ያ ልብስ ለአንተ አይመችም፣ ሸሚዝ አው ቲሸርት ይሆናል ለበሰ። ለአንተ በቃ ይሄ ልብስ አይመችህም። የጎረምሳ የወጠጤ ጡንቻ ያለው ሰው ልብስ ነው። ከዛ በኋላ ይሄንን ሰው ያን ሲለብስ አንተ መተህ ሰውየውን እንዴት ይሄን ልብስ ትለብሳለህ ከማለት በፊት እንዴት ነው ሙንከር ነው ወይ? በቂ መረጃ አለ? ካለ فحياك الله تفضل ኢንካራ። ከሌለ እንዲህ አይነት ልብስ ይለብሳል ተብሎ ሰዎች አቋም ይዘው ራሱ አንዳንዴ ሰውየው ችግር አለበት። ለምን እንዲህ እንዲህ አይነት አልባሳት ለብሶ አይተነዋል። ያ ልብስ ሁክሙ ምንድነው? በሸሪዓ ደረጃ ሙንከር ነው ወይ ካልክ هات دليل። እኔ አሁን ነገሩን ሙንከር ነው አይደለም እዛ ነገር ላይ ለመገፋፋት እኮ አይደለም። ለምሳሌ ያክል ነው። የሆነ ማለት ጫማም ይለብሳል፣ ሌላ ልብስ ይለብሳል፣ ለአንተ አልተመቸም። ጥምጣም ጠይብ አጠማጠም ላይ ጠመጠመ። ለምሳሌ አሁን እኛ ተሰውፍ ላይ የምናውቃቸው ሰዎች የሚጠመጥሙት አለ፣ ሶስት አደረገው። ጠይብ ሙንከር ነው ሙንከር ነው። ለምሳሌ ጀማዓ ተብሊግ አህባቡና እንደሚያስሩት አንድ ሰው መጣና አሰሩ ኢማማውን ሙንከር ነው ሱፊ እንለዋለን፣ ተብሊግ ትሉታላችሁ ይላሉ ሰዎች። አሁን እንደዛ ስናደርግ ቅያማ ነው የሚያውቀው። ዳሞ ችግራቸው ፊት ለፊት መጥተው እንዴት ነው ይሄ ነገር እኮ አይሉም። ዞር ብለው ከኋላ ምን ነው ወደ ሱፊያ ሊሄዱ አሰቡ እንዴ ተብሊግ ሊሆኑ አሰቡ እንዴ ይላል። ሱብሃንአላህ ቢማ ፈተሐ አላህ፣ አላህ ባገራው እነዚህን ሰዎች ሙሐረባ እያደረግን እሱ ያለበት ቦታ ላይ ሆኖ ከዛ በኋላ አንተን ኢትሃም هل التصوف بالعمائم ሱፊይነት፣ ተብሊግነት፣ ሰለፊያነት መንሃጅ በዒማማ ነው በአጠማጠም ነው? ሀት አምጣ መረጃ እናምጣ። አጂብ ከሚገርመው ባንደርስባቸውም ሸኽ ጀሚል ያው መጀመሪያ የተጫነ app አለ በጣም old old ሲበዛ ማለት ነው፣ ደሊል አልባ ሙንከር የሆነ መንሃጅ። ከዛ በኋላ የተሰጣቸው ነገር አለ። ለምሳሌ ሰላት ላይ ከሩኩዕ በኋላ አንድ ሰው እጁን እንዲመያዙ መሳላ ፊቅያ እኮ ሲጀመር ማለት ግን የሰዎቹ ጅህልና أعوذ بالله أن أكون من الجاهلين እንደዚህ የሚይዝ ሰው ሒዝቢ ነው ተብሎ ተምረዋል ወንድሞች፣ ድሮ የነበሩ ወንድሞች ሲነግሩኝ የአላህ ነገር ሆነና ደግሞ አላህ ሂክማ አለው ሊያስተምራቸው እኮ ያንን ጅህልን አላህ ሊያነሳ ዓሊም ሲልክ አላህ ምን ጊዜም ለኛ ሀዲያ ነው የሚገባን ከሆነ ብዙ ማንሳት ያለብን ነገር አለ። ብዙ የተጫነ forged የሆነ አመለካከት አለ ከዲን አልኢስላም 5 ሳንቲም ቦታ የሌለው። فعلى كل ሼኹ የአላህ ነገር ሆኖ ሲሰግዱ እጃቸውን ከሚይዙ መሻይኾች ናቸው። አሁን መሳላው የያዘ ለቀቀ ወላ ከመንሃጅ ወላ ከምን 5 ሳንቲም ግንኙነት የለውም የሚያጅበው ማለት ነው። ከዛ ተደናገጡ ሰዎች በየቀኑ ወረቀት እንዴት ነው ከሩኩዕ በኋላ እጅ መያዝ ይቻላል? ሼኹ አይ መስአላ ኺላፊያ የያዘ ኢንካር ያደረገበትም የለቀቀም ግልጽ የመጣ ሐዲስ የለም። አላህ በከፈተላችሁ ተመልከት። ዓሊም ሲናገር አቡ ዓሊም ይናገር፣ ወላሂ ዓሊም ይናገር፣ ጃሂል በላ ሙሲባ ሸክም ነው ለኢስላም። ይጠይቁታል ሼኹ አሁንም አልረኩም።
ምክንያቱም የተጫነው ያ ኖኪያ ላይ የኖኪያ app አለች፣ ገባ። አሁንም በቃ አረኩም በየደርሱ እንዴት ነው እጅ መያዝ? ምክንያቱም እነሱ እጅ የሚይዝ ሰው ከሩኩዕ በኋላ ሌላ መንሃጅ አለበት ተብሎ ነው የተነገራቸው። ይጠይቁ ሼኹ ግራ ገባ፣ ምን ችግር አለ ብሎ ጠይቁ። አይ እንዲህ ተብለን ነው እኛ ተነግሮ ነው። አረ ነገሩ እዛ የሚደርስ አይደለም። ይህ ነው የያዘ ለቀቀ ኢንካር የሚደረግበት ነገር አይደለም። ከረሱል ሰለላሁ ዐለይሂ ወሰለም ግልጽ የመጣ ነገር የለም እዚህ ቦታ ላይ እንዲህ ነው እንዲህ ነው ብለው ይበይናሉ። ጠይብ ዒማማ ሼኹ ራሱ የአላህ ነገር ሆኖ አላየናቸውም። ሲጠመጥሙ ልክ እንደተባለው ያጠምጣም። እንደዚህስ መጠምጠም ይቻላል ያ ሼኽ ይሏቸዋል። አይ በአንተ እንደጠመጠምከው መጠምጠም ይቻላል ትነግረኛለህ? አሁን የመኒዎች እንደሚያስሩት ማሰር ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው ያሰሩት አለ ደሊል ካለ ሀት ለማወቅ ማለት ለጠቅላላ እውቀት የትኛው ነው ጥምጣም ያደርጋሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን እንዴት ነው የሚጠመጥሙት? እንደ የመን፣ እንደ ፓኪስታን፣ እንደ ሱዳን፣ አፍጋኒስታን፣ ጣሊባን እንዴት ነበር የሚጠመጥሙት? ነብዩ ሰለላሁ ዐለይሂ ወሰለም የትኛው ነው የሚጠመጥሙት? ሁሉም እኮ እስላማዊ የሆነ አለባበስ እኮ ምንም ችግር የለውም። አሁን ውስጡ ያለው አቂዳ እንጂ አንድ ሰው ጥምጣሙ የመኒ ያደረገው፣ ፓኪስታን ያደረገው፣ አፍጋኒስታን ሆነ ሸርቅ ሆነ ገርብ ሆነ ምንም ነገር እኮ አይደለም። ይሄ ሰው የሚመዘንበት ነገር አይደለም። ማንም የሚመዘንበት አይደለም። فعلى كل መጀመሪያ ሙንከር መሆኑን ማወቅ ግድ ነው። ኢንካር በቃ ለአንተ ስላልተመቸ አንተን ኹፍ ራሱ ስታደርግ ከላይ ጠመጠም ከስር ደግሞ ኹፍ ይሄ ቆዳውን ካደረክ በቃ خلاص ገብተህ ዳዕዋ ስታደርግማ ይደነግጣል። እንዴ መስጂዳችን እነዚህ ሰዎች ረገጡት እንዴ እንደዛም የሚል ሁላ አለ። فحسبنا الله ونعم الوكيل። ሙሳ عليه الصلاة والسلام قال أعوذ بالله أن أكون من الجاهلين፣ ጃሂል ከመሆን በአላህ እጠበቃለሁ። ጃሂል ሆኖ ገና መናገሩ እኮ ነው። ጃሂል መሆን የሁላችንም ተፈጥሮ ነው። እንዋጋው እናስወግደው። ግን ጃሂል ሆኖ ግን እምነት መያዝ ጃሂል ሆኖ መናገር ኸጣ ነው። ለዛ እኮ ነው መጀመሪያ يعتقدون ያምኑና ከዛ በኋላ ነው ደሊል ፍለጋ የሚሮጡት። ለዛ ወለምታቸው የማይታሽና ብዙና ብዙ ነው። ሰላተል ጀናዛ ላይ ሰላተል ጋይብ ሁክሙ ምንድን ነው? ዑለማዎች ዘንድ ማዕሩፍ የሆነ መስአላ ነው። ላኪን መንሀጅ መስአላ አድርጎ መሄድ መሳኢል ፊቅህያ ይሄ ራሱ ከጅህልና እኮ ነው። ከጅህልና عدم التوفيق ነው። ይሄ عدم الفقه ነው። بارك الله فيكم። تنزهوا من مثل هذا أكرمكم الله يا أهل السنة። ከእንዲህ አይነት ነገር ጸዳ በሉ፣ ለቀቅ በሉ። የሆነን ነገር አምኖ ከዛ በኋላ ደሊል መፈለግ ማለት ይሄ ኸጣ ነው፣ ስህተት ነው። ደሊል ያዝና እምነትህ አድርገው። ገባህ? ደሊል ይኖርህ፣ ከዛ በኋላ ለአላህ ተዓቡድ አድርግ። በዛ ችግር የለውም። ደሊል አለህ አንተ። من يرد الله به خيرا يفقهه في الدين ማለት ማዕናው እኮ ይሄ ነው። አላህ ኸይረን ከፈለገለት የሚሰራውን ነገር በመረጃ ሆኖ ይሰራል ማለት ነው። معنى الحديث متفق عليه من حديث معاوية رضي الله عنه وأرضاه። فعلى كل فالأمثلة كثيرة ብዙ ምሳሌዎች አሉ ተዘርዝሮ ማያበቁ። طيب ኢማሙ ኹጥባ ይተረጉማል። ሙንከር ነው ማዕሩፍ ነው? ሙንከር ነው ካልክ ደሊል ታመጣለህ፣ ኢንካር አድርግ። አታውቅም ሙንከር መሆኑ ለአንተ ግን አዲስ ነው፣ ጠይቅ። ለአንተ አዲስ መሆኑ ሙንከር አይሆንም። ለኔ አዲስ መሆኑ ሙንከር አይሆንም። የሰዎች ችግር እኮ ያለመድ ነው፣ እስከ ዛሬ ማናቀው፣ እስከ ዛሬ ያልተሰራ። فمن أنتم ማናችሁ እናንተ? أصحاب رسول الله ሰሃቦች ናችሁ እንዴ? ኢብኑ ደቂቅ አልዒድ የሚለው አባባል ትዝ አለኝ። ወደ ሰባተኛው ክፍለ ዘመን አካባቢ የነበረ ሰው ነው። ለእንዲህ አይነቶችም በጣም ጥሩ የሆነ አባባልና ምላሽ ነው። ምን ይነበር? أتانا قوم من الأعراب تفقهوا وليس لهم في الفقه قبل ولا بعد يقولون هذا عندنا غير جائز فمن أنتم حتى يكون لكم عند። يا سبحان الله። ለእንዲህ አይነቱ በጣም ሩቱ የሆነ ጥሩ የሆነ አብያት ነው። ከሆነ ቦታ ላይ ከጫካ አካባቢ የተወሰኑ ሰዎች መጡ ወደኛ ዘንድ አለ። ዓሊም ነው ይህንን የሚለው ከፉቃሃዎች ነው። ዑምደቱል አሕካም ሸርሕ እንዳደረገም አስታውሳለሁ። فعلى كل ምን አለ? يقولون ምን ይላሉ? هذا عندنا غير جائز፣ ይህ እኛ ዘንድ አይቻልም፣ እኛ አናውቀውም ይላሉ። ሰዎቹ ከጫካ ነው የመጡት አለ። በ طلب العلم አይታወቁም። ምን አላቸው ሲመልስላቸው? فمن أنتم حتى يكون لكم عند፣ ማናችሁ ግን ሲጀመር እናንተ እኛ ዘንድ የምትሉት ራሱ እስቲ ማንነታችሁን ትንሽ ሸርሕ አድርጉት። ይሄ እኛ ዘንድ ቢድዓ ነው፣ ይሄ كبر عليه أربعة፣ ይሄ እንዲህ ነው። فمن أنتم حتى يكون لكم عند يا أحبابنا من أنتم በየንልኛ ደረጃ ዓሊም ነህ፣ ዓሊም ከሆንክ فحياك الله። لكن አይደለም እዛ ደረጃ ሳትደርስ እኔ ዘንድ ይሄ ሐራም ነው እኛ ዘንድ ይሄ አይቻልም ለማለት ራሱ በየትኛው ቁመና አንድ ሰው የአላህን ቃል ቁርአን ራሱ ደረቱ ላይ ሳይዝ ከዛ በኋላ ይህ ጃኢዝ ይህ እንዲህ ነው እያለ ሊያስቀምጥ فمن أنتم حتى يكون لكم عند تفقهوا يا جماعة። የፊቅህ ሰውን ወላሂ መንሃጅ ሰለፍ በጅህልና ዝም ብለህ የምትጓዝበት አይደለም አበደን። فهو دين الله የረቡል ዓለሚን ዲን ነው። ወላሂ እንደፈለክ በጅህልና ብትጫወትበት ከዕለታት አንድ ቀን አላሁ ጀለ ወዐላ ያጋልጠሃል። ብዙ ሙንከራት አሉ። በሂደት እነዛን ኢንካር እናደርጋለን፣ እንዋጋለን።
ስህተት ከሆነ ስህተት የሆነ አመለካከት መወገድ አለበት ከቁርአን እስከ ተጋጨ ድረስ። ሐቅ ከሆነ ደግሞ ለዛ ድጋፍ እናደርጋለን። መስራት ራሱ ባንችል ያንን እንድንችል አላህ እንዲያስችለን እየጠየቅን ሰዎች ግን እምነት አድርገውት እንዲጓዙ በቻልነው እንደግፋለን። ካልሆነ ባረከላሁ ፊኩም ሙንከርና ማዕሩፍ በእኔና በአንተ ዘውቅ በእኔና በአንተ ሚዛን አበደን ሸሪዓ ላይ ሙንከር ሸሪዓ ላይ ማዕሩፍ ሊሆን አይችልም። ኢነማ ሁወ ቢልኪታብ ወሱና፣ በቁርአን በሐዲስ። ወላሂ ሰዋኡን ሰጉረ አው ከቡረ በደሊል የሚናገር ሰው ፈሐያሁ ላህ፣ ከየትም ይሁን ዳሞ ከየትም ይሁን ሸይጣንም ይሁን ልንገርህ ከሱ ሐቅን አትፈልግም። ነገር ግን ከሱ ዘንድ ከመጣ ሰደቀከ ወሁወ ከዙበ፣ የነገረ ሐቅ ነው ግን ውሸታም ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ለሸይጣን አየቱል ኩርሲን ቅራ። ያው ለራሱ መስለሃ ይሄን የተናገረው ወዶ አይደለም ተገዶ። ስለዚህ አይ ገሌ ነው ይሄማ ከአህለል ቢድዓ ነው የመጣው ይምጣ፣ ከአህለል ቢድዓ ኢልም አንወስድም ነው እንጂ የተባለው ስህተት አግኝተውብን በደሊል ከተናገሩ ከማንም መቀበል ግድና ግድ ነው። ፈልሐቁ ዳለቱል ሙእሚን አይነማ ወጀደሃ አኸዘሃ። ሐቅ ማለት የሙእሚን የጠፋ ዕቃ ነው። ሌላ ሰው ጋር ብታገኘውም ትወስዷለህ፣ ቅሮት የለውም። ለይሰ መዓና ሀዛ ይሄ ማለት አህለል ቢድዓ ዘንድ ዲራሳ አይደለም አበደን። ይሄማ ማዕሩፍ መሽሁር መውቂፋችን አልሐምዱሊላህ ማዕሩፍ ነው። ባረከላሁ ፊኩም። ትንሽ ዕልም ብትሆንም ነገር ግን በመረጃ የተወሰደች ናት። ፈሊላሂ አልሐምዱ ወልሚና ወላሂ ወፊሃ አልበረካ ወፊሃ አልዕዝ አልሐምዱሊላህ። ፈዓላ ኩል አንደኛው ሸርጥ ማዕሩፉ በደሊል ማዕሩፍ መሆኑን ማወቅ አለብህ። ሙንከር ነው ደሊል ሊኖርህ ይገባል። ባትሐፍዘውም ደሊል እንዳለው እርግጠኛ መሆን አለብህ። ወይም ዑለማዎች ኢጅማዕ እንዳደረጉ እርግጠኛ መሆን አለብህ። ካልሆነ እግርህን እንዳታንቀሳቅሰው ባለህበት ቁም። እስክሪብቶ ያዝ፣ ደብተር ያዝ፣ መስጂድ ግባ፣ ቁርአንን ቅራ፣ ቁርአንን ቅራ። ከቁርአን ጀምር ትደርስበታለህ። አብሽር። ዛደከ አላሁ ሒርሳ፣ አላህ ያለህን ጉጉት ይጨምርልህ። أمر بالمعروف نهي عن المنكر ለማድረግ ያለህን ጉጉት አላህ ያብዛልህ። ግን ገና ነህ። اهدأ عليك بالهدوء عليك بالسكينة يا عبد الله፣ እርጋታ ያስፈልጋል ነው ሁለተኛው ሸርጥ። والحديث يطول ብዙ ምሳሌዎች አሉ ማምጣት እንችላለን፣ ሰዓቱ ስለማይፈቅድ ነው። ሁለተኛው ሸርጥ ያ ሰውዬ أمر بالمعروف ስታደርገው እውነት ያን ማዕሩፍ አይሰራም ወይ? نهي عن المنكر ስታደርግ ሙንከር መሆኑን አረጋግጠሃል፣ ግን እሱ ላይ ሙንከር ነው ወይ? ግልጽ ነው። አንዳንዴ ነገሩ ሙንከር ነው፣ ግን ሰውየው ለዛ ሰዓት ተፈቅዶለት ወይ የሆነ ነገር አለ። ምሳሌ አመጣለሁ። بالمثال يتضح المقال። አብሽር። አንዳንድ ሰው ሐላል የሆነውን ሐራም እናደርግ በቃ በፊት የያዘው ሁሉ መታረም አለብህ ሲባል ሙሉ ለሙሉ መንሃጅ ምንቀይር እንደዛ አድርጎ ይስላል። እኛ የደሊል ሰው ነው እንሁን እያልን ያለ ነው። ግልጽ በሆነም አማርኛ ነው የምንናገረው። ምንም የሚለባበስ ነገር የለም፣ ሌላ መንሃጅ የለም። ፈሊላሂ አልሐምዱ ወልሚና፣ ለአላህ ምስጋና ይገባው። ሙንከር መሆኑን አውቀሃል፣ ግን ሰውየው ላይ ሙንከር ነው ወይ ወይም ሰርቶታል ወይ ማወቅ መቻል አለብህ። አሁን ሰውየው ላይ እንዴት ሙንከር ይሆናል? ሙንከር ሙንከር አይደለ ወይ? نعم። ለምሳሌ ግልጽ እንዲሆን ረመዳን ወር ላይ ነው። ረመዳን ወር ቀን ላይ መብላት ሙንከር ነው አይደለም? ይሄ የምናውቀው ነው። فمن شهد منكم الشهر فليصم። ይሄ ባይሐፍዘውም አንድ ሰው ችግር የለም። هذا من المعلوم من الدين بالضرورة ሙስሊም የሆነ ሁሉ ያውቀዋል። ይሄ ቅርአት አይፈልግም። ረመዳን ቀን ላይ መብላት ሙንከር ነው። ግን ሰውየው ሲበላ መጀመሪያ ምን ማለት አለብህ? ማወቅ አለብህ። ሰውየው ምን ሊሆን ይችላል? ምን ሊሆን ይችላል? ሙሳፊር ሊሆን ይችላል። አላህ ለሙሳፊር ፈቅዷል አልፈቀደም? መብላት ለሙሳፊር ፈቅዷል አልፈቀደም? لا شك ولا ريب። فمن كان منكم مريضا أو على سفر፣ ወይም በሽተኛ ይሆናል፣ ወይም ሁሌ የሚወስደው መድኃኒት አለበት፣ ጾምን አያስበውም። ስለዚህ ما لك يا عبد الله ለምን ትበላለህ? ረመዳን አይደለም፣ ምን ነው ችግር አለ እንዴ ትለዋል። أيوه أنا مسافر፣ ሙሳፊር ነኝ እኮ እኔ እዚህ ነዋሪ አይደለሁም። مثلا في الحرم መካ ላይ ይሆናል። ሲበላ አየኸው፣ ዛሬ ነው የገባው፣ ሙሳፊር ነበር፣ ቀን እዛ አፍጥሯል፣ መንገድም ላይ ያለ በላ። አሁን ሙሳፊር ነኝ خلاص አበቃ። لا أنا مريض፣ እኔ እኮ በሽተኛ ነኝ፣ እኔ በሽታዬ ልጾም አይሰጠኝም፣ እኔ ሁሌ እኮ መድኃኒት ወስዳለሁኝ፣ አላህ ያንሳልኝ፣ ዱዓ ታደርግለታለህ፣ በሰላም ያብቃል። ግን ወዲያውኑ ይሄን እንዴት ታደርጋለህ አንተ? እንደዚህ በጭራሽ አሕካም የምትገነባ ከሆነ ሩቅ ሄደሃል አንተ። ሰውየው ማዕዙር ነው፣ አንተ ግን ወንጀለኛ ልትሆን ነው። ትረጋጋለህ ነው። ማዕሩፉን መስራት አለመስራቱን ለማረጋገጥ አንድ ሐዲስ ሼኽ ኢብኑ ዑሰይሚን የሚያወሱ ሰሒህ ሐዲስ ነው። ተሕየተል መስጂድ መስአላ ኺላፊያ መሆኑ ሲያበቃ መስጂድ ሲገቡ ረክዓቴን መስገድ ግን ፈርድ ለመሆኑ የሚጠቀሰው ሐዲስ ራሱ ማዕና ዋጅብ ለመሆኑ ብዙ ሐዲሶች አሉ። ካሉት ሐዲሶች ይህ ሐዲስ ራሱ ሱለይክ የተባለ ግለሰብ ሚንበር ላይ ሆነው ኹጥባ ሲያደርጉ ከውጪ ይገባል። ስለዚህ መስጂዱ ደግሞ በረንዳ ይኖረዋል። የመስጂድ በረንዳ ከመስጂድ ጋር ሁክሙ የተያያዘ ነው።
የአላህ መልእክተኛ ምንድን ነው ያሉት? ዋጅብ ስለሆነ ቁምና ስገድ አይደለም ያሉት። أصليت يا سليك ሰግደሃል እንዴ تحية المسجد? ተመልከት يا أخي፣ ይህ ሕክማን ተማር ከረሱል عليه الصلاة والسلام። ሰግደሃል ወይ? አየህ፣ መስራት አለ መስራቱ ታውቆ ከዛ أمر بالمعروف ونهي عن المنكر ትራመዳለህ። አልሰገድኩም፣ ቁም ስገድ አሉት። ሰላትንም ቀለል አድርገው ኹጥባ የተደረገ ሰው ኹጥባንም ማዳመጥ ኹጥባን ማዳመጥ ዋጅብ ነው። ሁለት ዋጅብ ስላለ ያንን وتجوز بهما ሁለት ረክዓ አጠር አድርግና ስገድ ብለው አዘዙት። إذن ሰውየው ሰርቷል አልሰራም ያንን ማወቅ። ለምሳሌ በ صلاة الوتر ማዘዝ ፈለግ፣ ለይል ላይ ሰውየውን ተነስ አውቲር ሳይሆን أصليت፣ ምክንያቱም قبل أن ينام በኋላ እንደማይነቃ ስለሚያውቅ ከዒሻ በኋላ ሰግዶ ሊሆን ይችላል። ሰግደሃል እንዴ ዊትር ወንድሜ ትለዋለህ። أيوه እኔ ከዒሻ በኋላ ሰግጃለሁ፣ አልሐምዱሊላህ አለቀ። ተነስ ስገድ ግን ስትለው ወዲያው ነው ውሃ አምጥተህ ስትረጭበት አንተ ዱንያን ስታቆማት ኧረ ሰግጃለሁ حبيبي። ይሄኔ አንተ ሳትነቃ ራሱ እኮ እሱ ثلث الليل ላይ ተነስቶ ሰግዶ ሊሆን ይችላል። አንተ ያዙኝ ልቀቁኝ አካኪ ዘራፍ ትላለህ። ፈጅር 5 ደቂቃ 10 ደቂቃ 20 ደቂቃ ሲቀር ይሆናል የነቃኸው። እሱ 8 ሰዓት ላይ ተነስቶ አላህ ወፍቆት አላህ ያስቻለውን ሰግዶ 11 ረካ ይሄን አንድ ጁዝ ቀርቶ ተኝቷል። ከዛ ትንሽ አረፍ ልበል አዛን ሲል እነቃለሁ አለ። ከዛ በኋላ አንተ ተነስ ዊትር አትሰግድም አንተ طالب العلم አይደለ ፉሱቅ ነው ብለዋል ዑለማዎች። ኢማሙ አሕመድ እንዲህ ብለዋል። የአዲላ ማት لا إله إلا الله ያዘንብበታል። በበጋ ታዘንበዋለህ حبيبي። فعلى كل ሰውየው ሰርቶታል አልሰራውም ያንን ማወቅ ያስፈልጋል። ሁለተኛው ይሄ ነው። ይሄ ጥሩ አካሄድ ነው። ምክንያቱም أمر بالمعروف نهي عن المنكر ላይ ሲገባ ነሻጣ ብዙ ጊዜ አለው። ሱብሃንአላህ ስዑዲያ ላይ ካለው አንድ ኸይር አላህ يجزيهم خيرا هيئة الأمر بالمعروف والنهي عن المنكر ራሱን የቻለ ለዚህ ስራ የተመደቡ ዛሂራቸው ሰላህ የሚታየባቸው አሉ፣ ገይራ ያላቸው ሸርጡን ጠንቅቀው ያስተምሯቸዋል። ግድና ግድ ነው። ይሄን ሳያሟሉ እዛ አያስገቧቸውም። ከአኽላቅም ከምንም ከቁዋም አላህ ከሁሉም ነገር ሰጥቷቸዋል። ሲያምርባቸው ራሱ ምክንያቱም በአሚርም ስር ታዘው ስለሆነ ገና እኮ ቅድመ ተከተል አለው። ሙንከሩ ላይ ራሱ ሂደቱ ያም ራሱን የቻለ እኮ ሸርጥ አለው። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه فهذه مراتب إنكار المنكر። ይሄ ደግሞ ዑለማዎች ሙንከርን ለማስወገድ ራሱን የቻለ ቅድመ ተከተል አሉ። በእጁ ባለስልጣን ለሆነ እቤቱ ላይ ለሆነ የቤቱ ባለቤት እቤት ላይ ከሆነ ሙንከሩ የዛኔ ስልጣን አለ ተሰጥቶሃል። نعم አይችልም ከዛ ውጪ ነው። በመላሱ እንዴት ያው እነዚህን ሸርጥ አሟልቶ አልቻለም። በመላሱ መናገር አይችልም። ያኔ ከተናገረ ሌላ ነገር ይመጣል። በቀልቡ ሙንከር እንደሆነ ያውቃል። ያን ነገር ጠልቶ ከዛ ቦታ ላይ ይወገዳል። ብዙ ምሳሌዎች አሉ ለዚህ። ጠይብ ሶስተኛው ሙንከር መሆኑን አረጋገጥክ፣ ኢንካር ልታደርግ ነው። ግን ምን ግድ የሚል ነገር አለ። ኢንካር ስታደርግ ያንን ስታወግዝበት ሰውየው ወደ ባሰ ወደ ከፋ ነገር መሄድ የለበትም። ይሄ መረጋገጥ መቻል አለበት ነው። ሶስተኛው ሸርጥ ይሄ ነው። አንዳንድ ሰዎች አሉ በባህሪያቸው እልህኛ፣ ትዕቢተኛ። ተው ይሄንን ስትለው ለምሳሌ ሲጋራ እየተጠቀመ ነው። ተው ካልኩ ያንን ምን ይላል? እልህ ይዘውና እንደውም ኸምር አምጥቶ ላንተ እልህ ወይም አንተን አይወድህም። ያንተ ንግግር ለሱ መርዝ ነው። ያንን መሆኑን ካወቅ ተው በቃ ልታልፈው ይገባል። አውቀሃል፣ ተረድተሃል፣ አትንካው። አሁን ሰዎች أمر بالمعروف نهي عن المنكر እንደ ሸማታ ይጠቀሙታል። ሸማታ ማለት ሰዎች ላይ መሳለቂያ፣ አላህ እኔን ሂዳያ ሰጥቶኛል አንተን አዋርዶሃል የሚል ስሜት አለ። ይሄ ራሱ በሽታ ነው። ገና እኮ መጀመሪያ ላይ ማስተካከል ያለበት ነገር አለ። ከአላህ ጋር የሆነ ሸርጥ አለ። ንያህን ማስተካከል አለብህ። ለአላህ ብለህ ሰውየው ያንን ማዕሩፍ እንዲሰራ ወይ ሙንከሩን እንዲተው እንጂ ያንተን የዕልም ብቃት ለማሳየት ወይም አንተ ሙህተዲ እሱ ዳል መሆኑን ለማንጸባረቅ ከሆነ ይሄ ራሱ በሽታ ነው። አላህ አንተን ዞር አድርጎ በአንተ ቦታ እሱን ሊያስገባ ይችላል። አላህ ቻይ ነው። ስለዚህ ልብህ ራሱ መስተካከል አለበት። ከእንደገና ሰውየውን ለመውቀስ ለማዋረድ አይደለም። ብቻ ያ ነገር ይሰራ፣ በእኔ በሆነ በሌላ ሰው ሆነ ይህ ማዕሩፍ ይሰራ፣ ይህ ሙንከር ይተው፣ ንያ ይሁን እንጂ እኔ አዝዤ እንዴት ነው ማይሰራው? ይሄን ሙንከር ኢንካር ሳደርግ ለምን እምቢ ይላሉ ካልክ ለራስህ ነው ማለት ነው። ይሄ እኮ ለራስ ነው። ነፍስ ያለ መጀመሪያ አንተ ራስህ መታከም አለብህ። አንተ ራሱ أمر بالمعروف نهي عن المنكر ያስፈልግሃል። ግድ ነው። ይሄም ግድ ነው። ከአላህ ጋር ያለ ሸርጥ ነው። إذن ሶስተኛው የባሰ የሆነ ሙንከር መምጣት የለበትም። አላህ ለምሳሌ ስለ ሙሽሪኮች ሲናገር ሱረቱል አንዓም ላይ ولا تسبوا الذين يدعون من دون الله ليش አላህ ምን አለ? فيسبوا الله عدوا بغير علم። ከአላህ ውጭ የሚጣሩ እነዛ ሙሽሪኮች ይታወቃሉ። ሰፈህ አቅለቢስ እንዳለባቸው አላህ በጣም ቁርአኑ ላይ ወቅሷቸዋል፣ አዋርዷቸዋል። ومع ذلك ከመሆኑም ጋር አትስደቧቸው፣ አማልክቶቻቸውን አትንኩባቸው። መስለሐ ሙሽሪኮችን መሳደብ መስላሓ ይገባቸዋል። አማልክቶቻቸው የላቸውም ከአምላክነት ይገባቸዋል። ከመሆኑም ጋር የባሰ ነገር ይመጣልና ይህ አካሄድ አያዋጣም። እሱ ምንድነው? ፈየሱቡ ላህ አለዚ አህሉ ሰና ወልመጅድ፣ ሊወደስና ሊያልቁት የሚገባውን አላህን ይሳደባሉ። አንተ ጣዖቱን ስትነካው ተነስቶ አላህም እንዲህ ሚል ከሆነ የባሰ ችግር አመጣህ። አላዋቂ ናቸውና ድንበር አልፈው አላህን ስለሚሰድቡ አትሳደቡ። ተመልክታል። ልክ ረሱል ዓለይሂ ሰላቱ ወሰላም ሚነል ከባኢር ከትላልቅ ወንጀል ይቆጠራል አንድ ሰው የአንድን ሰው ወላጅ መስደቡ አለ። በሌላው አላህ ከረሕመቱ ያረቀዋል። የሰውየውን ወላጅ ያኒ ወላጁን ያሰደበ፣ እንዴ ወላጁን አንድ ሰው እንዴት ነው የሚሳደበው? የሰውን ወላጅ ይሰድባል፣ የራሱን አባት ያሰድባል። የሰውን እናት ይራገማል፣ የራሱን እናት ይረግሙበታል። ስለዚህ የራሱን እናት ምን እንዳለ እንዳስረገመ ነው የሚቆጠረው። ራሱ መልዑን ነው አሉ። አላህን ያሰደበ የሌሎችን እነካለሁ ብሎ ራሱ አላህን እንደሰደበ ይቆጠራል ነው፣ ሙንከር ነው። ናም ባረከላሁ ፊኩም። ኢዘን ሙንከርን ሲያስወግድ የባሰ ሙንከር መምጣት የለበትም። ለዚህ ደግሞ ሕክማ ይፈልጋል። ادع إلى سبيل ربك بالحكمة والموعظة الحسنة፣ ጥሩ የሆነ አንደበትም ይፈልጋል። ግድና ግንድ ነው። አንዳንዱ አይወፈቅም፣ ከባድ ነው ምላሱ፣ የሚናገረው ሐቅ ነው። ላኪን አላህ ሕክማን አያደርግበትም። ሰዎች ሲያዩት ራሱ ልባቸው ይጣበባል። የሚናገረው ሐቅ መሆኑን ያውቃሉ፣ ላኪን አቀማመጡ አይመቻቸውም። አግባብ እኮ አይደለም። አነጋገሩ ስላልተመቸ እነሱ የእሱን ንግግር አይሆንም በማለት ሐቁ መመለስ ኸጣ ነው፣ መቀበል አለባቸው። ከመሆኑም ጋር ግን እንዲህ አይነቱ አለ፣ ማሻሻል አለበት። ወልመውዒዘቱል ሐሰና ጥሩ የሆነ ተግሳጽ ታደርጋለህ። ኃይል የሚያስፈልገው ቦታ ላይ ኃይል፣ የምትራራበት ቦታ ላይ መራራት፣ የተለያዩ ነገራቶችን መጠቀም ግድ ነው። ይሄ ያስፈልጋል ነው። ምክንያቱም ይሄ ትልቅ የሆነ ዒባዳ ነው። የባሰ ችግር የሚያመጣ ከሆነማ አንድ ሰው ለምን ቢተው ነው የሚሻለው። ስለዚህ ያ ሰው ይታወቃል፣ ይብስበታል። ያ ከሆነ መተው አለበት። አስታውሳለሁ في البداية وما أدراك ما البداية፣ ቢዳያ የሚሉት ጊዜ ላይ ነሻጣ የነበረበት የዳዕዋው ጅምር ብለው የሚጠሩት ጊዜ አለ። قبل 15 سنوات ከ15 ዓመት በፊት የነበረ ጊዜ ነው። አልሐምዱሊላህ ያንን ያላሳየን የሆነ ጌታ ምስጋና ይገባው። ሌላ ዓለም ላይ ነበርን። ከመሆኑም ጋር አላህ ሒክማ አለው። ድንገት ያንን አይተን ቢሆን ኖሮ ወደ ዲኑም ላልመጣ ዲኑን ልንጠላ እንችል ነበር። አላህ ሒክማ አለው። فعلى كل የዛኔ ብዙ የሆነ ሐረካት ነበረ። ሰዎች የሚሰጣቸውም ተርቢያ ያኔ በቃ ልክ ያለፋል አይደል? መቸኮል ወላ መረጋጋት የለ፣ ደሊል የለ፣ ምን የለ፣ በቃ ተብሏል ተብሏል ነው፣ ሌላ ነገር የላቸውም። ከነዛ አንድ የሆነ ወንድ በጣም ኸይርን ይወዳል፣ ዒባዳም ላይ ጥሩ ነው። ላኪን ኢንካር ግን አደርጋለሁ ይልና ብዙ ጊዜ የበለጠ የሆነ ሙንከር ይከሰታል አብዛኛው ጊዜ። እንደውም ቦታውን ከጠራሁት ድንገት ሩቅ የሆኑ ሰዎች ሲያደምጡ ሰውየው ማንነቱን ስለሚያገኙት አካባቢውን አልጥራው። ካሉ አራት አቅጣጫዎች ለሀበሻ አንዱ አቅጣጫ ላይ ነው። ዞሮ ዞሪያ በከፊል 25 ገለጽኩት። ጠረፍም በለው እሺ፣ ሸርቅ ገርብ የሚለውን እንተውና እዛ ቦታ ላይ እንደውም ከዚህ ቀድሞ እንቅስቃሴ ነበር፣ የዳዕዋ እንቅስቃሴ። ላኪን በጣም ኃይል አዘል የሆነ የሚጠቀሙት በቃ በአንዴ ናና ግባ ቀጥታ ተሸክሞ ሰዎችን ማስገባት ነው የሚፈልገው ወደ ዲን። የሚሰጠው ወላ ፓራሲታሞልም የለም፣ ሐዲስም የለም፣ ምንም ማስታገሻም የለም፣ ምንም የለም። ቀጥታ ኦክሲጅን ነው የሚሰካብህ። فحسبنا الله ونعم الوكيل። ኸይርን ፈልጎ እኮ ነው፣ ኸይርን ፈልጎ ነው። ግን አካሄዱን ግን ተሳሳተ። ብዙ ሰዎች በቃ ይሄንን ዲን በሱ አካሄድ ሳሉትና أعوذ بالله ነው የሚሉት። በጣም ነው የሚጠሉት። በሂደት ሲረዱ ሲያውቁ ነው እኛ እኮ እሱ ነው እኛ እኮ እያሉ እንዲህ ነው እንዲህ ነው። አስታውሳለሁ አንዱ እንደውም ካጫወተኝ ቂሳ عجيب ከሆነ والله كان يخزن በጣም ከልክ በላይ ነው። ሲቅም አይነገርም። በቃ የጫት ማሳ ውስጥ ገብቶ ነው የሚቀመው። ባጭሩ አማርኛ ማሳ ውስጥ ገብቶ ሲጨርሱ ነው የሚወጡት። ራሱን አያውቅም። በምንም በዚህም በዛም ብሎ የአላህ ተውፊቅ ሆኖ ሰዎች በባለቤቱም በዚህም ይዘውት የአላህ ተውፊቅ ሆነና አቆመ። ሰው ጉድ ነው ያለው ጉድ። እሱ ቤት ነው የሚቃመው። ጫት አቆመ እሱ አናምንም አሉ። እንደውም ከሚገርመው ከሚያስቀው ነገር ሌሎችን ተውበት አድርጎ እሱ አላህን ፍሩ ጫት ተው ኧረ እባክህ አንተ ማሳ ውስጥ ገብተህ ብለው ብለው ጨርሰው ዛሬ እኛን አቁሙ ትለናል፣ አንሰማም። አንተ ስለ ጫት ዳዋ ማድረግ የለብህም ይባላል። ይሄን ያክል ነው ሰውዬው በጣም ከመጎዝጎዙ የተነሳ ማለት ነው። فعلى كل የአላህ ተውፊቅ ሆነና የተወሰነ ጊዜ ተውበት አድርጎ ጥሩ ሆነ። በቃ ሰውቡላ አስለበሱት በአንዴ ማለት ነው። ማሻአላህ። ከዛ ይሄ أمر بالمعروف نهي عن المنكر ላይ ገይራ ያለው ምን አለው? አንተ የቃምክ ነው አይደል? አልተውኩም አይደል? ይሄንን ጫት ሲለው በቃ ሸይጣን እንዴት እንደመጣ አላቅም አለ። ብልጭ አለብኝ አለ። አዎ አልኩት አለ። ተናዶ ሄዶ በጣም ምን የሚያክለው ረጃጅም የሆነ ነገር ያለውን ይዤ መጣው እዚህ ላይ አድርጌው ለስላሳው ትቷል እኮ በዛ ሰውዬ እልህ አዎ የቃምኩ ነው ውጣልኝ ከቤት ያልኩና ከፍቼው ጀመርኩታል። ሌላ ሰዎች መጥተው አረጋግተውት ለአላህ ብለህ ነበር እንዴ ተውከው፣ በቃ ተው፣ በዚህ በዛ ተብሎ የአላህ ተውፊቅ ሆነና መጨረሻ ላይ አልሐምዱሊላህ ከእልሁም ተላቀቀ ተው። እንዲህ ያሉ ሰዎች የበለጠ አንተን እልህ ውስጥ እየከተቱ ሰዎችን የሚያሸሹ አሉ። إن منكم منفرين፣ ከእናንተ ሰዎችን የሚያባሩ አሉ። احذر يا عبد الله أن تكون من المنفرين عن دين الله وعن هذا المنهج الصافي النقي። ከዚህ መንሃጅ ሰዎችን ከሚያባሩ ሰዎች ከመሆን ተጠንቀቅ። ባካሄድህም ከሰዎች ጋር ባለህ ሙዓመላም አኗኗርህም ላይ ሁሉም ነገር ላይ በቻልከው ጥንቃቄ አድርግ። معروف أنك لست ملك፣ መላኢካ አይደለም፣ ግልጽ ነው። እኛ መላኢኮች አይደለም፣ ግን ጥንቃቄ ያስፈልጋል። فلا نشوه هذا الدين وهذا المنهج፣ ይህንን ዲን በእኛ ተግባር በእኛ ጉድለት አናንቋሽሸው። ሰዎች ካለባቸው ችግር ዲኑን በእኛ መለካታቸው ይሄ እኮ አግባብ አይደለም። ምን ታደርገዋለህ? በልያ አላህ ያመጣው በላ ነው እንጂ እኛ ለዚህ ዲን ተጠሪ አይደለንም። እኛ በዲኑ የምንመዘን ሰዎች እንጂ ኢስላምን ወላሂ በእኛ መመዘን የለባቸውም ሰዎች። ግን ምን ታደርገዋለህ? ሰዎች ጀለቢያ ቀሚስ የለበሰ ነጭ ጥምጣም የለበሰ ለዲኑ ተጠሪ አድርገው ይስሉታል። የዋህነታቸው ማለት ነው። ያ ከሆነ አንተ ደግሞ በዚህ اتصاف ካደረግ ራስን ወደ ዲን ካስጠጋ ሱና የሚንጸባረቅብህ አካል ከሆንክ በቻልከው ጥንቃቄ አድርግ። ሙነፊር አትሁን። በተለይ ከምላስ የሚወጣውን ተጠንቀቅ። በተለይ እዚህ ባብ ላይ أمر بالمعروف نهي عن المنكر ላይ በደንብ ተጠንቀቁ። فهذه زيادة አልሐምዱሊላህ ኸይር አለ፣ ወላሂ መሻሻል አለ። ሰዎች ፊቅህ ላይ ኢቅባል አድርገዋል። ወደ ፊቅህ ነው ኢቅባል ያደረጉት። ግን ብዙ የሚታረሙ የቀሩ ነገሮች አሉ። ሙሉ አይደለንም። ገና የሚሻሻሉ ብዙ የሆኑ ነገሮች አሉ። مزيدا مزيدا يا أهل السنة من التفقه في الدين سيما في باب الأمر بالمعروف والنهي عن المنكر። እዚህ ባብ ላይ በደንብ ኢትቃን አድርጉ። بارك الله فيكم። ግድ ነው፣ ሸርጦቹን እወቁ። ሳታውቁ አንድን ነገር ኢንካር ስታደርጉ እንዳንሰማ ወላሂ فهذا يؤلمنا جدا፣ በጣም ውስጥን ያደማል፣ ያሳምማል። ዒማማና ጀለቢያ ብቻ እንዳትሆን ወንድሜ። احفظ إن استطعت من كتاب الله ما يسر الله لك፣ ከቻልክ አላህ ያገራልህን ከቁርአን ልብህ ላይ ያዝ፣ ያንን አስቀድመው። የዒልምን መጀመሪያ ያ ነው። ከዛም ደግሞ አላህ ካገራልህ احفظ من الأربعين النووية ما يسر الله፣ አላህ ካገራልህ ከአርበዒን ነወዊያ ያዝ። احفظ من رياض الصالحين ومن المتون المفيدة፣ ሌላም ጠቃሚ የሆኑ ሙቱኖች አሉ። في باب العقيدة መጀመሪያ ኢትቃን ማድረግ ያለብህ ያ ነው። ዓቂዳህን በደንብ አሳምረው። ከዛ በኋላ ሙዓመላ አዳብ ተማር፣ ፊቅህንም በደንብ ተማር፣ የደሊል ሰውን። ከዛ በኋላ ራሱ ዒልሙ ራሱ ያሳይሃል እንዴት እንደምትሄድ እንዴት እንደምትጓዝ። أولا فأخلص لله፣ ለአላህ ብለህ ኑር፣ ለአላህ ብለህ ተማር፣ ለአላህ ብለህ ስራ። والتوفيق من الله፣ ወላሂ ተውፊቁ ከአላህ ነው። ليس بحولنا ولا بقوتنا ولا بعلمنا። የየትኛው ዒልም አስለን ምንም ቁዋ የለንም፣ ደካማዎች ነን። ስለዚህ ወንድሞቼ ለየት ባለ መልኩ አህለ ሱነት ወልጀማዓ ለየት ባለ መልኩ أمر بالمعروف نهي عن المنكر አደርጋለሁ የሚል ሰው ዲኑን መጀመሪያ ይገንዘብ ይወቅ ሲሉ ሰምቼ የሚለው አማርኛ سبب من أسباب يعني العذاب في القبور፣ ቀብር ላይ ለመቀጣት ሰበብ ነው። ነቢዩ عليه الصلاة والسلام እንደነገሩን አያዋጣም። فالتقليد حرام፣ ተቅሊድ በዲናችን በጣም በጥብቅ የተወገዘ ነው። ሌላውን ከተቅሊድ ማላቀቅ ነው እንጂ እኛ ሙቀሊዶች ሆነን ወደ ተቅሊድ መጣራት فهذا من الحرمان፣ ይህ አለመታደል ነው። አላሁን سبحانه وتعالى መፍራት ያስፈልጋል ነው። ونسأل الله لنا ولكم التوفيق وأن يفقهنا في الدين وأن يرزقنا الإخلاص في الأقوال والأعمال إنه سميع قريب مجيب والحمد لله رب العالمين.